ይህ ከደራሲው የተሰኘው የዩቲዩብ ቻናላችን ነው። በዚህ ቻናል የተለያዩ አዝናኝና አስተማሪ መጽሐፍትን በየሳምንቱ ሐሙስ ከቀኑ 7 ሰዓት እንተርካለን። አድማጮቻችን ቻናላችንን subscribe፣ like እና share እንድታደርጉልን በአክብሮት እንጠይቃለን። እናመሰግናለን። መልካም ጊዜ። ዓለምነሽ የአረብ ሀገሯ ስደተኛ። ይሄ ማን ነው ስሙ? በቀደም ዕለት መታወቂያ ይውጣልኝ ምናምን ስትዩ የነበረው ጉዳይ ቀረ? ፎቶግራፍ አምጭ ብዬሽ ነበር፣ ለምን አላመጣሽም? አለችኝ። ትቼዋለሁ አልኳት። ለምን አለች። እንዲሁ አያስፈልገኝም አልኩኝ። አሄሄ ይሄ እንኳን አይመስለኝም። ካልፈለግሽው ይቅር፣ ሁኔታሽ ግን አላማረኝም። ራቅ ራቅ ማለት አብዝተሻል አለችኝ። ምኑን ነው የራቅኩት? ምን ሳደርግ አይተሽኛል አልኳት። እናት መሆኔን አትርሺ። እንኳን የወለድኳት ልጅ የምታስበውን ይቅርና ሌላው ልጅ የሚያውጠነጥነውንም እለያለሁ ስትለኝ የአረብ ሀገር መንገዴን መስተካከል ያወቀችብኝ መሰለኝና ምን የምታውቂው ነገር አለ? ምንስ አዲስ ነገር ሆነ ብዬ ሳፈጥ፣ አየሽ አንድ የሆንሽው ነገር መኖሩን ሁኔታሽ አሳበቀብሽ። ይኸው ተነካካብሽና ያንጠቀጠቅሽ ጀመር። ለማንኛውም የጊዜ ጉዳይ ነው እንጂ ሁሉም ነገር ይወጣል አለች። እሺ ይሁንልሽ፣ የምጠረጥሪው ነገር ከጊዜ ጋር ሲወጣ ይወጣል ብያት ተነስቼ ወደ መኝታ ቤቴ ሄጄ ተጋደምኩ። የማየ ንግግር በአእምሮ እየተመላለሰ የጅዳውን መንገዴን ያወቀችብኝና ልታከላክለኝ የተዘጋጀች መሰለኝ። ልቤ በፍርሃት ስለተሞላ ሌሊት መኝታ ቤቴ ገብታ ከቦርሳዬ ውስጥ ወረቀቶቼን የምትወስድብኝ ሁሉ መሰለኝና ወረቀቶቹን አውጥቼ ከፍራሹ ስር ደበቅኳቸው። በሚቀጥለው ቀን ሌላ ቦታ እስክደብቃቸው ወይም ጌታቸው ቤት እስከማስቀምጣቸው ድረስ ማምሻውን በአይነ ቁራኛ ስጠባበቅ አመሸሁ። ምዕራፍ 6 ገብርኤል ክፍል 3። በጠዋት ተነስቼ ወረቀቶቹን እና ፓስፖርቴን ሰብስቤ በቦርሳዬ ከተትኩና ስራ ሄድኩ። ወደ ማታ ከጌታቸው ጋር ተገናኝተን ቤት ውስጥ ያጋጠመኝን የእናቴን ንግግር አስረድቼ ወረቀቶቹንና ፓስፖርቴን እሱ ቤት እንዲያስቀምጥልኝ ሰጠሁት። እግረ መንገዱንም ቤቱ ሄጄ የት እንደሚያስቀምጣቸው አየሁ። በዚያውም ድንገት በአንዳንድ የሐሳብ አለመግባባት ቤቴ ውስጥ ግጭት ቢፈጠር እሱ ቤት መምጣት እንድችል የቤቱን ቁልፍ እንዲሰጠኝ ስጠይቀው ያለምንም ማመንታት ቤት ውስጥ ያስቀመጠውን መጠባበቂያ ቁልፍ ሰጠኝ። እንደ ቀልድ የጠየቅኩት የቁልፍ ጥያቄ ያላሰብኩትን ምላሽ አግኝቶ የቤቱን ቁልፍ ማግኘቴ አስደነገጠኝና በአእምሮዬ ውስጥ ብዙ ነገር መጣ። ለጅዳው ጉዞዬ የሚያስፈልገኝን ነገር እየገዛሁም ከቤት እያመጣሁም እሱ ቤት ማሰባሰብ የምችልበት አጋጣሚ ማግኘቴ ፍንትው ብሎ ታየኝ። በዚያን ሰሞን በአብዱራህማን ደብዳቤ መቅረት ምክንያት የተፈጠረውና እንደዚያ ሲያነጫንጨኝ ከዚያም ከዚያም ጋር ሲያባላኝና ሲያቅበጠብጠኝ የነበረው አመሌ ጠፋና ለራሴ እስኪገርመኝ ድረስ ተረጋጋሁ። ፀጉር ቤት አካባቢ ጸባይ ተለወጠና ከሁሉም ባልደረቦቼ ጋር ሰላምና መግባባት ወረደ። ከሀና ጋርም ስለ ጉዞዬ እስካልተነሳ ድረስ ፍጹም ፍቅር ወረደና ስልክ ስንደዋወልም ሆነ እየተገናኘን ስንጫወት ሰላም ሆነ። ጭራሹኑ ገፋ አድርገን ስለ እኔና ስለ ጌታቸው ተጋብቶ አብሮ የመኖር ጉዳይ ነካ ነካ ማድረግ ጀምረናል። እቤት ውስጥ ደግሞ እማዬ ያደረባትን ጥርጣሬ ለማጥፋት በጊዜ መግባት፣ ከሥራ ስመለስ አንዳንድ ነገሮችን መገዛዛትና ቤቴ ቤቴ ማለት ቀጠሉ። መቼም ሁሉ ነገር ተስተካክሎ አይገኝም። ከሐናና ከቤተሰቦቼ ጋር ያለኝን ግንኙነት ለማስተካከል ስሞክር ከጌታቸው ጋር የማሳልፈው ጊዜ ቀነሰና ጌታቸው ቅር መሰኘቱን ተረዳሁ። በተለይም ለመንገዴ መስተካከልና ለብዙ ነገሮች ዋና ተዋናይ የሆነው እሱ ስለሆነ ሁኔታዎች ሲስተካከሉልኝ ጣል ጣል ያደረግኩት መሰለው። ያንን አመለካከቱን እንዲተው ብልሃት መፈለግ ስለነበረብኝ እንደ አማራጭ ያሰብኩት አለፍ አለፍ እያልኩ አብሬው እሱ ቤት ባድር ሊረጋጋ ይችላል ብዬ ነበር። ይህን ሳደርግ ደግሞ ከቤተሰቦቼ ጋር በተለይም ከማዬ ጋር ጦርነት ሊፈጠር ሆነ። ቢሆንም በዕድሜ የገፋሁና በተለይም ከጌታቸው ጋር የጠነከረ ግንኙነት እንደፈጠርኩ ስለታወቀ አስቀድሜ እስከተናገርኩ ድረስ ምንም አትልም ብዬ በዚያ ሐሳብ ጸናሁ። ይህንን እቅዴን ለመተግበር ዳርዳር እያልኩ የመጀመሪያው ሳምንት አለፈ። በሁለተኛው ሳምንት ባቀድኩት መሰረት ለተወሰኑ ቀናት ካለወትሮዬ በጊዜ ቤት ገባሁ። ከሐናም ጋር ግንኙነታችን ቀጠለ። ጌታቸውም ባልጠበቀው ሁኔታ ለመጀመሪያ ጊዜ ቤቱ አደርኩ። ጠዋት ተነስቼ ቁርስ ሰራሁለትና ቤቱን አሰነዳዳሁ። ይህ ሁሉ ከአሁን በፊት ያልተደረገ ስለሆነ እሱም ጣል ጣል አደረገችኝ የሚለውን ሐሳብ የተወው መስሎ ታየኝ። በዚያው ሳምንት የአረብኛና የአማርኛ መዝገበ ቃላት መጽሐፍ ገዝቼ በላ፣ ጠጣ፣ ና፣ ሂድ፣ ተነሳ፣ ተቀመጥ፣ ተኛ እያልኩ መሰረታዊ ቃላቶችን በአረብኛ ማጠናናት ጀመርኩ። መቼም ለአንድ ነገር ቆርጠው ከተነሱ ኃይሉም ብልሃቱም ምኑም ከየትም ከየትም ይጠረቃቀማልና በምገኝበትና በምውልበት ቦታ ሁሉ ሰላም ተፈጠረ። ሁሉም አለምነሽ አለምነሽ ይለኝ ጀመር። እጫወታለሁ፣ እስቃለሁ፣ ቀልዳለሁ፣ እታዘዛለሁ። ብቻ የማልሆነው ነገር አልነበረምና ሁሉም ወደደኝ፣ ቀረበኝ፣ እኔም ቀረብኩ። ሌላው ቀርቶ እማዬ እንኳ ከቤት ወጥቼ ማደሬን ለመደችውና ከዛሬ ነገ ጌታቸው ሽማግሌ ልኮ ሰርጌን የምትደግስ እስኪመስላት ደርሳለች። በሦስተኛው ሳምንት ውጭ ጉዳይ ሚኒስቴር ሄጄ የመውጫ ቪዛ ለማግኘት ምን እንደሚያስፈልግ ጠየቅኩና ወደምሄድበት ሀገር ለመግባት የሚያስችል ቪዛ ማስፈለጉን ሲነግሩኝ ወረቀቱን አሳየኋቸው። የቅጥሩ ወረቀት በቂ ስለሆነ ቪዛ ማግኘት የምችል መሆኔን ተገነዘብኩና በዚያው ቪዛ አስመታሁ። በዚያው ሳምንት ኢትዮጵያ አየር መንገድ ሄጄ ቲኬት ለመግዛት ምን እንደሚያስፈልግና ዋጋው ስንት እንደሆነ ጠየቅኩ። የመሄጃውን የቲኬት ዋጋ፣ የሚያስፈልጉኝን መረጃዎችና ይዤው ልሄድ የምችለውን የሻንጣ ክብደት ነገሩኝና ከመሄጃዬ ቢያንስ አንድ ሳምንት ቀደም ብሎ ቲኬት መግዛት እንደሚያስፈልገኝ አስገነዘቡኝ። በአራተኛው ሳምንት መርካቶ ሄጄ ባለፈው የለካኋቸውን ሁለት አባያዎችን፣ ሁለት ኒቃቦችንና አብረው የሚደረጉ ሁለት ጫማዎችን ገዛሁ። ይህ ሁሉ ሲሆን የጉዞ ዕቃ መገዛዛት መጀመሬን ጌታቸው አያውቅም፣ ማንም አያውቅም። ሁሉም ሰው የመሰለው ነገር ዓለሙን ትቼ ኑሮዬን እየኖርኩ መሆኑን ብቻ ነው። ከሁሉም በላይ ዛሬ ዛሬ ሳስበው ጌታቸው የጣልብኝ እምነት በጣም ከፍ ያለ ስለነበር የካድኩት እስኪመስለኝ ድረስ ተጨንቄ ነበር። የቤቱን ቁልፍ ሰጥቶኛል። እንደ ቤቴ ባስፈለገኝ ሰዓት ከፍቼ እገባለሁ። አልፎ አልፎ ቢሆንም አብሬው አድራለሁ። አንዳንድ ነገሮችን አበሳስላለሁ።
ሁኔታችንን ተመቸውና ስለ መንገዴ ማንሳቱን ትቶታል። ገበያ ሄጄ ሻንጣ ገዝቼ ልብሶችንና አንዳንድ ዕቃዎችን እያሰባሰብኩ መሆኑን እንኳን ቅንጣት ታህል አልተጠራጠረም። አንዳንድ ጊዜ አብረን ስንተኛም ሆነ ቁርስ ስንበላ በዕለቱ ያደረግኩትን ልነግረው አስብና ሁኔታው ፍጹም አልመችሽ ስለሚለኝ እንዲሁ አይን አይኑን አይቼ እተወዋለሁ። አጋጣሚ ሆኖም ነው መሰለኝ ባለፈው እንደዚያ ረዘም ላሉ ቀናት ቆይቶ ከመጣ ወዲህ ስራ የበዛበት መሆኑን ይነግረኛል። በአራተኛው ሳምንት አንድ ጠዋት ቁርስ ስንበላ የመንገድሽን ነገር አንስተነው አናውቅም፣ ምን እያደረግሽ ነው? መቼ ለመሄድ አሰብሽ? አለ ቅር እያለው። እኔ እንጃ፣ የአረብኛ መዝገበ ቃላት ገዝቼ አንዳንድ ቃላት ለማጥናት እየሞከርኩ ነው አልኩና ኬፍ አህልክ አልኩት። ፈገግ አለና ምን ማለት ነው አለኝ። ሳቅ አልኩና ኬፍ አህለክ ነዋ፣ አሁን ይሄ ጠፍቶህ ነው ስለው ሳቀና በይ በርቺ፣ ሌላ ሌላውስ ልብሱ አለባበሱ ምናምን አለ። ሁሉም ይደርሳል። ልብሱ የት እንደሚገኝ አውቄያለሁ። አለባበሱም ቢሆን ያን ያህል የሚቸግረኝ አይመስለኝም አልኩት። ይሁን እንግዲህ በዚህ ሳምንት መጨረሻ ባለፈው ወደ ሄድኩበት ተመልሼ ሄዳለሁ። 10 ቀን ያህል የምቆይ ይመስለኛል አለ። ደርሰህ እስክትመጣ የሚሆነውን አድርጌ ጠብቅህና የተባለው 2 ወር ሳያልቅ እሄዳለሁ ስለው ፊቱ ጭምድድ አለና ከተቀመጠበት ተነስቶ እሺ ብሎኝ ሊወጣ ሲል ወደ በሩ ቀድሜ ሄድኩና ራሱን ይዤ ሳምኩት። ደጋግሜ ሳምኩትና ጌትዬ በጣም እወድሃለሁ፣ ደህና ዋልልኝ ብዬ ወጣ። ያን ዕለት የመሄዴ ጉዳይ ምን ያህል እንዳስጨንቀው ተመልክቼ ሁኔታው በሚሄድበት ቀን እንኳን አቅምና ጉልበት አሰባስቦ ሊሸኘኝ ቀርቶ የሚሄድበትን ቀን ሲሰማ የሚታመምብኝ ወይም ሌላ አደጋ ላይ የሚወድቅብኝ መሰለኝ። እንደዚያ ከሆነ ደግሞ ሐሳቤን እስከ መቀየር ሊያደርሰኝ ይችላል ብዬ ስለሰጋው እሱ ከሄደበት ሳይመለስ ከሀገር መውጣት እንደሚኖርብኝ ወሰንኩ። የዚያን ዕለት መሄጃዬን ማክሰኞ ቀን አድርጌ ከአንድ ሳምንት በኋላ ለመሄድ አየር መንገድ ሄጄ ትኬት ገዛሁ። ያም ሆኖ ግን እስከሚሄድበት ቀን ድረስ ደስ ብሎት እንዲሰነብት አደረግኩ። እነማየንም ዘና አድርጌ ደስ እንዲላቸውና ጥሩ ጊዜ እንዲያሳልፉ ሞከርኩ። ከሀናም ጋር እንድንዝናና ሁሉ ነገር ሰላም እንደሆነ ከተቻለ ጭፈራ ቤት ሄደን እንድናመሽ እንድትዘጋጅ አደረግኳት። ጌታቸው ለሥራ ከከተማ እስከሚወጣ ድረስ የወንደላጤ ቤቱን ሴት ያለበት ቤት መሆኑን እስኪታወቅ ድረስ አሳምርኩለት። በውጭም ቢሆን ዘና ብዬ እየተጫወትኩ ጥሩ ጊዜ አሳለፍንና ሐሙስ ወደ ማታ ሄደ። ከሀና ጋር አርብ ምሳ በላን። ቅዳሜ ማታ ደግሞ አድርገነው የማናውቀውን ጭፈራ ቤት አመሸን። የእሷ ዱባይ መመላለስ አዲስ ነገር ባይሆንም እኔ ከመሄጃዬ አንድ ቀን ቀደም ብላ ለጥቂት ቀናት እንደምትሄድ ነገረችኝ። ያን ሳምንት የጌታቸው ከከተማ መውጣት በጀኝና ካለምንም ችግር የሚያስፈልገኝን ሁሉ እያሰባሰብኩ በሻንጣዬ ጨማመርኩ። ከቤተሰቤም ጋር በጣም ጥሩ ጊዜ አሳለፍኩ። ጸጉር ቤትም ቢሆን ያሰብኩት ተሳክቶልኛል። ወይዘሮ አመለወርቅ ጸበል ሊጠመቁ ሸንኮራ ስለሄዱ ተቆጣጣሪ ባይኖርም በተቻለኝ መጠን እየሄድኩ ትንሽ እሰራለሁ። ከሰራተኞቹም ጋር እጫወታለሁ። ሰዓት እያዘበራረኩ ስራ ስገባ ቆይ ለማማ ባንናገር እያሉ ሁሉ ይዝቱብኝ ነበር። ቀልዳቸውን መሆኑ ቢገባኝም ተናገሩ አልተናገሩ ግድ አልነበረኝም። ሳምንቱ እያለቀና የመሄጃዬ ቀን እየቀረበ ሲመጣ ግን መረባበሽ ጀመርኩ። በተለይም የመጨረሻዎቹ 2 ቀናት በጣም ከበዱኝ። ሁኔታዬ ሁሉ እየተለዋወጠ መጣ። ማክሰኞ ከሀገር የምወጣበት ቀን ሆኖ እሁድ ዕለት እነማዬ ከቤተ ክርስቲያን ከመምጣታቸው በፊት ቡና አፍልቼ ቤቱን ሞቅ ደመቅ አድርጌና ሰማምሬ ባላሰቡትና ባልጠበቁት መልክ ጠበቅኳቸው። ያን ዕለት አባዬም ቤት ውሎ ነበር። ሰንበት ስለሆነ ቡና ማፍላቱና ጎረቤት ተጠርቶ መጫወቱ ድሮም የነበረና የተለመደ ቢሆንም በዚያ ዕለት ለየት ባለ መልኩና በከፍተኛ ሞራል ለዚያውም ያልለመደብኝን እኔ ያደረግኩት ስለነበረ ሁሉም ሰው ደስ አለው። ከጌታቸው ጋር እያደረግኩት ያለው ወጣ ገባ ማለት እንደተስማማኝና ለትዳርም እየተዘጋጀው እስኪመስላቸው ድረስ ደስ የሚል መንፈስ ወርዶ ቤተሰቡ ሲጫወቱ ዋለ። እኔም ደስ እንዲላቸው የውሸት ፈገግታና ሳቅ እያሳየሁ ለደስታቸው ተባባሪ ሆንኩና ዋልኩ። ቀኑ እየገፋ ሲሄድ አካባቢዬን አየት አደረግኩና ቤተሰቤን ትቼ ለዚያውም ፍጹም ባልጠበቁት ሁኔታ መሄድ ማሰቤ ትክክል ነው ወይስ አይደለም የሚል ሐሳብ አእምሮ ውስጥ ገብቶ ድብልቅልቅ አለብኝና ከቤት ውጪ ውጪ የሚል መንፈስ ወረረኝ። ስኒውን አነሳስቼ አጣጠብኩና ልብሴን ለባብሼ በሉ ትንሽ ዞር ዞር ብዬ ልምጣ አልኩና እማዬን ስሜ ከቤት ወጣሁ። ጊዜው ሲመሻሽ እቤት እንደማልመጣ ጎረቤት ደውዬ ነገርኩና ጌታቸው ቤት ሄጄ የገዛሁትን ልብስ ሞካከርኩ። የሚያስፈልገኝ የመሰለኝን ሁሉ ከቤት አምጥቼ ስለነበር እሱን እያስተካከልኩ በዚያች በገዛኋት ሻንጣ ስከት አምሽቼ ለመተኛት ስሞክር በዓይኔ እንቅልፍ አልዞራል። እንዲሁ በየአቅጣጫው በሐሳብ ስባክን ቤተሰቤን እንደ ቀልድ መሰናበቴን አስታወስኩና በጣም ተረበሽኩ። ከሌሊቱ ስንቱን ያህል ሰዓት እንደተኛሁ አላውቅም። መንጋት አይቀርም ነጋ። ጠዋት ተነስቼ ሀና ወደ 5 ሰዓት ገደማ ወደ ዱባይ እንደምትሄድ ነግራኝ ስለነበር 3 ሰዓት አካባቢ ቦሌ አየር ማረፊያ ሄድኩና ጠበቅኳት። እሷም በዚያው ሰዓት አካባቢ መጣ፣ ተገናኘን። ስታየኝ ያልጠበቀችውና ከአሁን በፊት ያላደረግኩት ስለሆነ ደነገጠች። እንዴት መጣሽ? ስራ የለም እንዴ? እያለች ጠያየቀችኝና ከመቅጽበት ልውጥውጥ ብላ መሄድሽ ነው አይደል? ልትሰናበችኝ ነው የመጣሽ አይደል? ብላ እየየዋን ለቀቀችው። ከዚህ በኋላ ለዋሻትም ሆነ ልደብቃት ስለማልችል አዎ ሀንዬ ነገ ሄዳለሁ ብዬ ተጠመጠምኩባትና ሁለታችንም ለቅሶ በለቅሶ ሆን። ጠርጥሬያለሁ፣ ጠርጥሬያለሁ፣ በዚህ ሳምንት ስናደርገው በነበረው ነገር ጠርጥሬያለሁ፣ ካፌ አልወጣልኝ ብሎ ነው እንጂ ነቅቼብሻለሁ ብላ አንገቴን ይዛ ወይኔ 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 አለች። ባልጠበቅኩትና ባልገመትኩት መንገድ ሁለታችንም መሪር ሐዘን ተሰማን። ደግነቱ አውሮፕላኑ ከሚሄድበት ሰዓት ዘግይቶ ስለማይጠብቃት ትንሽ ተላቅሰን አድራሻሽን እንዳታጠፊብኝ፣ በምትችይው ሁሉ ሆኖ እንገናኝ፣ የምትሄጅበትን ስለማላውቀው እኔ ምንም ማድረግ አልችልም። ዓለምዬ እወድሻለሁ። የምትፈልጊው ነገር ስለሆነልሽ ደስ ቢለኝም ስለተለየሽኝ ግን በጣም ከፍቶኛል አለች። እሺ ሀንዬ እወድሻለሁ፣ ያለሁበትንም እንድታውቂው አደርጋለሁ። በሰላም ያድርስሽ፣ በሰላም ያገናኘን፣ በጣም እወድሻለሁ፣ መቼም መቼ አልረሳሽም ብያት ተሳስመን ተለያየን። ወደ አውሮፕላን ማረፊያው የሚወስደውን መንገድ ያዘችና እየተገላመጠች እያየችኝ ወደ ጣቢያው ገሰገሰች። ከዓይኔ እስከምትርቅ ድረስ ሸኘኋትና ታክሲ ይዤ ወደ ወይዘሮ አመለወርቅ ፀጉር ቤት ሄድኩ። አርፍጄ እንደገባሁ ባውቅም ብዙም ግድ አልሰጠኝም። ሐሳቤ እስከ ምሳ ሰዓት ቆይቼ ቀረብ ቀረብ ያሉኝን ምሳ ነገር ገባብዤ እንደ ስንብት ነገር ለማድረግ ሲሆን በዚያውም ማታ እራት ግብዣ አለብኝ ብዬ ፀጉሬን እንዲሰሩልኝ ለማድረግም ነው። ወይዘሮ አመለወርቅ ከጸበል ስላልተመለሱ ቤቱ ውስጥ ብዙ መጨናነቅ አልነበረም። ፀጉር ቤት ገብቼ እስከ ምሳ ሰዓት ድረስ ፀጉሬን ስሰራና አንዳንድ የኔ የሆኑ ዕቃዎችን በቦርሳዬ እየከታተትኩ ቆይቼ ቀረብ ቀረብ የሚሉኝን ሁለት ሴቶች ይዤ ምሳ በላንና ከምሳ በኋላ ወደ ፀጉር ቤት መመለስ ስላልፈለግኩ የሐኪም ቀጠሮ እንዳለኝ ነግሬያቸው ከሌላው ጊዜ በተለየ አይነት እቅፍ አድርጌ ስሜያቸው ተለያየን። ከሰዓት በኋላውን ጌታቸው ቤት ተመልሼ ስለ ነገው ጉዞዬ በስንት ሰዓት መሄድ እንደሚኖርብኝና ከሰዓቱ ቀደም ብሎ መጥቶ የሚወስደኝ ታክሲ ማነጋገር እንደሚኖርብኝ፣ ከዚያ በላይ ደግሞ ለጌታቸው ደብዳቤ ጽፌ ማስቀመጥ እንዳለብኝ ወሳሰንኩና በተለያዩ አጋጣሚዎች ካወቅኳቸው የኮንትራት ታክሲዎች አንደኛውን ባገኝ ብዬ እዚያው ለመድኩት ሂልተን ሆቴል አካባቢ ሄድኩኝ። በአካባቢው ዞር ዞር ስል በአንድ ወቅት እኔንና ሐናን በላይ ተክሉ ኬክ ቤት በራፍ ላይ ያወረደንን ባለ ታክሲ አገኘሁት። ሰላምታ ሰጥቼው በሚቀጥለው ቀን ጠዋት መጥቶ ቦሌ ሊወስደኝ ይችል እንደሆነ ጠየቅኩት። ሊረዳኝ ደስተኛ እንደሆነና በጠየቅኩት ሰዓት ሊመጣልኝ እንደሚችል ሲነግረኝ የጌታቸውን ቤት አድራሻ በአካባቢው ያሉትን ምልክቶች ጨማምሬ ወረቀት ላይ ጽፌ ረስቶት እንዳይቀር ደጋግሜ ነግሬ 10 ብር ጨምሬ ወረቀቱን ሰጠሁት። በዚያው ወደ መርካቶ ወጥቼ አንዳንድ የባህል ዕቃዎችንና ለጌታቸው የምጽፈውን ደብዳቤ የምጽፍበት ወረቀት ከነፖስታው ገዛሁ። እንዲሁ ጊዜ ለማሳለፍና የጨነቀኝን ያህል ነው እንጂ ከወረቀቱና ከፖስታው በስተቀር ሌላ ነገር አስፈልጎኝ አልነበረም። ቀን እንደማያልፍ የለምና ሲመሻሽ ጎረቤታችን ስልክ ደውዬ እቤት እንደማልመጣ እንዲነግሩልኝ ነግሬ ጌታቸው ቤት ገባሁ። በእቅዴ መሰረት የቀረኝ ለጌታቸው ደብዳቤ መጻፍ ስለሆነ የገዛሁትን ወረቀት አውጥቼ ለመጻፍ ስሞክር ምኑን ከምን አድርጌ ልጻፈው? ከምን ጀምሬ ምንስ ልበለው? ፍጹም ጭንቅ ሆነብኝ። አንዲት ቃል እንኳን መጻፍ ተቸገርኩ። ለውድ ወንድሜ፣ ፍቅረኛዬ፣ አለኝታዬ ብዬ ጀመርኩትና ምን ልቀጥል? ፍጹም ተጨነቅኩ። ሌሊቱ እስከሚገፋ ድረስ እንዲሁ ቤት ውስጥ እየተንቆራጠጥኩ ሳወጣ ሳወርድ አምሽቼ የሞት ሞቴን ከተገናኘንበት ቀን ጀምሮ እስከተለያየንበት ዕለት ድረስ ያሳለፍነውን ጊዜ፣ ያገኘሁትን ደስታ፣ የእሱን ጥሩ ሰውነትና መቼም መቼ እንዳረሳው አድርጎ የሰጠኝን ፍቅር ጠቃቅሼ ይህን መንገዴን ግን ሄጄ እስካልሞከርኩት ድረስ ዕድሜዬን ሙሉ ስለሚቆጨኝና በተለይም አሁን ባለሁበት ዕድሜ ካልሞከርኩት አንድም እድሉ ዳግመኛ ሊገኝ እንደማይችል፣ ከዚያ በላይ ደግሞ ሕይወት ቀጣይ ሂደቷን ይዛ ስለምትመጣ ለሌላ ጊዜ ማስተላለፍ ቀላል እንደማይሆን ጠቃቅሼ ብዙ ነገሮችን ከግንዛቤ ውስጥ በማስገባት ያደረግኩት መሆኑን ገልጬ ውሳኔን እንዲቀበለው ተማጸንኩት። ለበደልኩትና ላስቀየምኩት ሁሉ ይቅርታ እንዲያደርግልኝና ለነማዬ በጎረቤት ስልክ ደውሎ ከሀገር እንደወጣሁና እዚያ ከደረስኩ በኋላ ያለሁበትን እንደምነግራቸው እንዲነግርልኝ አደራ አልኩት። በመጨረሻም ይህን ደብዳቤ የጻፍኩበትን ምክንያትና በተለይም እሱ ባለበት ለመሄድ ያልፈለግኩት ሁለታችንም በጣም ስለምንዋደድና መለያየት ከባድ ነገር ስለሆነ ሌላ ችግር ላይ እንወድቃለን ብዬ ስለፈራው መሆኑን ጠቅሼ ጊዜና ሁኔታው እስከፈቀደልኝ ድረስ ባለሁበት ሁሉ እንደማስታውሰውና እሱን ከመፈለግ ወደ ኋላ እንደማልል ቃል የገባሁለት መሆኔን ገልጬ ተሰናበትኩት። ደብዳቤውን ፖስታ ውስጥ አስገብቼና አሽጌ ስጨርስ ትልቅ ጭነት ከትከሻ የወረደ እስኪመስለኝ ድረስ ቅልል አለኝ። ሰውነቴ ሁሉ ዘና አለልኝና ቀሪዋን ሌሊት ጥሩ እንቅልፍ ተኝቼ አደርኩ።